ሁለተኛው አንቀጸ ጸሎት ነው። እስኪ ሁላችሁም እጃችሁን ከፍ አድርጉ አንድ ጊዜ አባታችን ሆይ በሉ። በየት የምትኖር፣ ቀጥሉ፣ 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 ቀጥሉ። አያችሁት? የዕለት እንጀራ የተገኘው ሰባተኛ ላይ ነው። አገራችን በሰማይ መሆኑን ካወቅነው ካመን ለምን እንባላለን በሚያልፈው? አቤቱ አምላክ ሆይ፣ አቤቱ ጌታ ሆይ፣ ለሰው የማይቻለው ለአንተ ይቻላልና። የዚህ አካባቢ ነኝ፣ እዚህ ተራራ ነኝ፣ እዚህ ወንዝ ነኝ የሚለው እኮ ነው ችግር የፈጠረው ዓለምን። አዎ፣ ዛሬ ለጦርነት ቀጠና ያደረጋት እኮ ነው እኮ። እኛ ሰላምን ፍቅርን ማምጣት ስለተሳነን አንተ ሰላማችን መልስልን፣ ፍቅራችን መልስልን፣ ቤተ ክርስቲያናችን ሀገራችን ሰላም አድርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ሠርዐ ሰንበተ፣ ክርስቶስ ሁላችንም እንድንደሰትባት ሰንበትን ሰራልን ይላል። ይህንን ቃል ሁላችሁም ቅዱስ ያሬድን እያያችሁ ትናገራላችሁ። ክርስቶስ በሉ፣ አንድ ሆነን እንድንደሰት ሰንበትን ሰራልን። ሰንበትን የሰራልን ማን ነው? ዛሬ ደግሞ እጥፍ ደስታ ነው አይደለ? ስራ የሚባለው በቅዳሴያችን ይሄ ነው። በጸዋትወ ዜማ ስራ የሚባል ዜማ አለ። ምን ማለት ነው? ዛሬ በሰንበት እንድንደሰት። አዎ፣ እስመ ሰንበትሰ በእንተ ሰብእ ተፈጥረት ወአኮ ሰንበት በእንተ ሰብእ። ሰንበት ለሰዎች እረፍት እንድትሆን እግዚአብሔር ሰጥቶናል። በዚህ በሌሊቱ ማሕሌት እንዘ ተሐቅፊዮ ለሕፃንኪ ጻዕዳ ወቀይሕ፣ ነጭና ቀይ የሆነውን ልጅሽን ታቅፈሽ ድንግል ሆይ ነይ እያሉ ሊቃውንት ስድስቱን ሳምንታት ሶስት ነገር በእጃቸው ይዘው፣ አንደኛው ጧፍ ነው፣ ጧፉ እየበራ ነው። ሁለተኛው ነጭ አበባ ነው፣ የአባ ሕሩይ ነው። ሶስተኛው ቀይ ነው፣ የኢየሱስ ክርስቶስን መወለድ ይልቁንም ደግሞ በሐናና በቀያፋ አደባባይ የክብር ልብሱን ተገፎ የአደጋ ልብስ ቀይ ልብስ ለብሶ በአደባባይ መታየቱን መገኘቱን የሚያሳይ ነው። ልብሴን ተገፍፌ ከአራቱ ተካፍለውት፣ አዎ፣ የመከራ ልብስ አልብሰው፣ ቀይ ልብስ አልብሰው፣ ፈደዩኒ እኪተ ህየንተ ሠናይት፣ ስለ መልካሙ ፋንታ፣ አዎ፣ መጥፎውን ሊከፍሉኝ፣ ክፉውን ሊከፍሉኝ፣ በሁለት ዓሣ ብመግባቸው በሁለት ወንበዴ መካከል ሊሰቅሉኝ፣ በአምስት እንጀራ ባጠግባቸው በአምስት ሚስማር ሊወጉኝ፣ አንዱ ስለ ብዙዎቹ ሞተ ተብሏልና ለዓለም ልሞት ብመጣ በአንድ ጦር ጎኔን ወጉኝ። ይልቁንም ደግሞ አዎ፣ ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ፣ ለቤተ ክርስቲያን አንድም ለምእመናን በአደባባይ ልገረፍላቸው፣ ልሞትላቸው፣ ልሰቀልላቸው። ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ ከመ ትቀድሳ በደምከ ክቡር። ነገር ግን 5500 ዘመን፣ አዎ፣ ረክሳ የነበረችውን ዓለም በቀራንዮ ተሰቅዬ ዓለምን ልቀድሳት ነው አለ። እስኪ አመስግኑት እግዚአብሔርን። ልቀድሳት ነው ይላል። ዘበእንቲአሃ ዝጋታተ መዋቅሕት ጾረ፣ ለቤተ ክርስቲያን ለምእመናን ሰባት እንጨቶችን ተሸክሞ አራቱ ወደ ጎን ሦስቱ ወደ ላይ የታሸጉ እንጨቶችን ተሸክሞ ወደ ቀራንዮ ወጣና እነዚህ እንጨቶች ተመሳቅለው በተመሳቀሉት እንጨቶች ተሰቅሎ ዓለሙን አዳነ መድኃኔዓለም። ክብርና ምስጋና ለስሙ ይሁን። አዎ፣ አሁን ይህን መጥቀስ የፈለግኩት ዛሬ ሰንበትን እንድናከብር ቅዱስ ያሬድ ክርስቶስ ሠርዐ ሰንበተ ብሎ በሰንበት እንድንደሰት፣ በሌሊቱ ማሕሌቱን፣ በጠዋት ቅዳሴውን፣ ከቅዳሴ በኋላ ሥጋውና ደሙን፣ ከቅዳሴውና ከደሙ በኋላ ደግሞ ተአምረ ማርያም፣ ከተአምረ ማርያም በኋላ ደግሞ ዝማሬ፣ ከዝማሬ በኋላ ደግሞ ወንጌል፣ ከወንጌል በኋላ ደግሞ መስቀሉን ላይ እንድናወጣ እግዚአብሔር ፈቅዶ አብረን እንድንደሰት የሁሉም ናፍቆት የሆነውን መስቀል እኔም እናንተም በእውነት እኔ የመጣሁት ወንጌልን ለማስተማር ነበረ። ነገር ግን ከእናንተ ጋር በመስቀሉ እንድንሳተፍ አደረገን። እስኪ አመስግኑት እግዚአብሔርን። ይህን ነው መጥቀስ የፈለግኩት። ጻዕዳ ወቀይሕ እንጨርሰው ይህንን። ጻዕዳ፣ አዎ፣ ጻዕዳ የተባለው የእግዚአብሔር ባህሪ ነው። የመለኮት ባህሪ ነው። ጻዕዳ የሆነው ባህሪ፣ አዎ፣ ንጽሐ ነፍስ ንጽሐ ሥጋ ይዛ በተገኘች በድንግል ማርያም 9 ወር ከ5 ቀን ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ እነሆ የእግዚአብሔር ሀገር የሆንሽው ድንግል ማርያም ሆይ ስለ አንቺ የተነገረው አንድም የሚነገረው አንድም የታየው አንድም የሚታየው እርሱ ምን እጹብ ነው፣ ምን ድንቅ ነው። 20 ዓለማትን የፈጠረ አምላክ ከላይ 10 ከታች 10 እሱ ይጠቀልላቸዋል እንጂ እነሱ የማይወስኑት እርሱን በማኅፀንሽ ወሰንሽው። ንጽሐ ባህሪ መድኃኔ ዓለምን ንጽሐ ነፍስ ንጽሐ ሥጋ የያዝሽ እመቤቴ ድንግል ማርያም ሆይ እነሆ በማኅፀንሽ 9 ወር ከ5 ቀን ወሰንሽው። ክብርና ምስጋና ለስሟ ይሁን። ይህን ነው አንደኛው። ሁለተኛው እዚያው ላይ ቀይ የሚለው ደግሞ ኢሳይያስ 63 ላይ እንዲህ ይላል፣ መኑ ውእቱ ዝንቱ ቀይሐ አልባስ ዘእምባሶር፣ እነሆ ቀይ ልብስ ለብሶ ከኤዶምያስ ሲወጣ የሚታየው እርሱ ማን ነው ብሎ ነቢይ ይጠይቃል። መንፈስ ቅዱስ ደግሞ ይመልሳል፣ እንዲህ ይላል፣ እነሆ ኤዶምያስ የተባለችው ገሊላ ናት፣ አንድም ቤተልሔም ናት። ዘእምባሶር የተባለው ደግሞ ሥጋ ማርያም ነው። ቀይ የተባለው ደግሞ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ መድኃኔ ዓለም ከድንግል ማርያም በቤተልሔም መወለዱን ነው። ናዝሬት እምገሊላ ትንእስ ዐጸደ ወበጸጋ ተዘርአ ለመድኃኔ ይላል ቅዱስ ያሬድ። እነሆ አዎ ከኤዶምያስ ይልቅ ቤተልሔም ገሊላ እዚያ ላይ ትንቢት ተነግሯል። እዚህ ላይ ግን መድኃኔ ዓለም ከድንግል ማርያም ተወልዷልና ቤተልሔም እነሆ እነ ሕዝቅኤል እነ ኢሳይያስ ከጸለዩበት ተራራ፣ ትንቢት ካዩበት ተራራ፣ ሱባኤ ከቆጠሩበት ተራራ ይልቅ ድንግል ማርያም እነሆ መድኃኔ ዓለምን የወለደችበት ቤተልሔም ይበልጣል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ቀይ የሚለው ይህንን ነው። ሲጠቀለል ቀይ ቅድም እንዳልኳችሁ፣ አዎ 3 ዓመት ከ4 ወር ከ10 ቀን በዚህ ዓለም እየተዘዋወረ ይልቁንም ስደቱን ወደ ግብፅ ስደቱን ወደ ኢትዮጵያ አድርጎ መተርጉማን አባቶቻችን ወደ ግብፅ የመጣበት 10 ነገሩ ነው ብለው አስቀምጠውታል። በዕለተ ሰንበት አስተምሮ ወደ ውስጥ አልገባም። ወደ ኢትዮጵያ የመጣበት ዓላማ ግን ሁለት ነው። ሁለቱን ልናገረው። ሁለቱ አንደኛው በዘባነ ኪሩብ ይቀመጥ የነበረው እግዚአብሔር ዘይነብር ዲበ ኪሩቤል ላዕለ ኪሩቤል እግዚአብሔር እግዚእ አስተርአየ ለነ። በኪሩቤል ጀርባ ይቀመጥ የነበረው አንድም የሚኖረው እግዚአብሔር በድንግል ማርያም ጀርባ አዝላው በክንዷ ታቅፋው እነሆ ይልቁንም በኪደተ እግሩ ኢትዮጵያን ባረካት። ክብርና ምስጋና ለመድኃኔዓለም። ወደዚህ ነው የመጣበት ዓላማ። አዎ ሁለተኛው ዓላማ ቃል ኪዳን ሊፈጽም ነው። አዎ አሁን በሰዎች ዘንድ ያለ ቃል ኪዳን ሊፈጸምም ላይፈጸምም፣ ሊጠናቀቅም ላይጠናቀቅም፣ ሊታሰብም ላይታሰብም ይችላል። እግዚአብሔር ግን ስለ ቃል ኪዳኑ ታማኝ ነው። ሁልጊዜም ቢሆን የሰው ልጅ ቅጠል ይዞ ቃል ኪዳን ይገባል። ቅጠሉ ሲደርቅ ቃል ኪዳኑ ይደርቃል። የሰው ልጅ ጧፍ አብርቶ ቃል ኪዳን ይገባል። ወዲያውኑ እፍ ብሎ ሲያጠፋው መብራቱ ሲጠፋ ምኑ ይጠፋል? ቃል ኪዳኑ ይጠፋል። የሰው ልጅ ውሃ ላይ ገብቶ ቃል ይገባል። ውሃው ሲደርቅ ምን ይሆናል? ቃሉም ይደርቃል። የሰው ልጅ ብር ጨብጦ ቃል ኪዳን ሊገባ ይችላል። ብሩ ሲያልቅ ፍቅሩም ቃል ኪዳኑም ያልቃል ወዘተ። ስለዚህ እውነተኛው የቃል ኪዳን ባለቤት እግዚአብሔር ኢትዮጵያ ለድንግል ማርያም የአስራት ሀገር አድርጎ ሊሰጥ ወደ ኢትዮጵያ መጣና ሰጥቶ ቃል ኪዳን ገባ። ክብርና ምስጋና ለዘላለሙ አምላካችን እግዚአብሔር። ስለዚህ እንግዲህ ወደ ትምህርታችን ስንመጣ፣ አዎ፣ ጠቅለል ነው የምናደርገው። ክርስቶስ አንድ ሁነን እንድንደሰት ሰንበትን ሰራ ይላል። ምዕመናን፣ ዛሬ የምንማማረው ክርስቶስ ሰንበትን የሰራው እኛ እንድንደሰት ነው። ለካም የፈጠረን አምላክ እንድንደሰት ይፈልጋል። ሰዎች እንድናዝን ይፈልጋሉ። ሰዎች እንድንራብ ይፈልጋሉ። ሰዎች እንድንቆዝም ይፈልጋሉ። ሰዎች እንድንደሰት ይፈልጋሉ። ሰዎች፣ አዎ፣ ብቸኛ እንድንሆን ይፈልጋሉ። እግዚአብሔር ደግሞ፣ አዎ፣ እኛ እንድንደሰት ይፈልጋል። ማን ይፈልጋል? ማን ይፈልጋል? ይሄ ነው። በነገራችን ላይ እግዚአብሔር ፍጥረቱን በስነ ፍጥረት ያስተምራል። አዎ፣ ፍጥረቱን በስነ ፍጥረት ያስተምራል። ይህ ቤተ ክርስቲያን ተጀመረ፣ እንደምታዩት ላይ ደረሰ። በዛሬው ዕለት ደግሞ መስቀሉ ሊወጣ ነው። እየሰማችሁ ነው አይደለ? ፍጥረቱን በስነ የተጀመረው ያልቃል። የጅማሬም የፍጻሜም ባለቤት ማን ነው? ንገሩኝ እስቲ። እግዚአብሔር ነው። አሁን ለምሳሌ ከመስከረም 26 ከኅዳር 5 40ው ቀን ጽጌ ይባላል። ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ በጽሐ ቃለ ማዕነቅ ተሰምዐ ይላል ቅዱስ ያሬድም ሰሎሞንም። እነሆ ቡቃያው በቀለ፣ ቀጠለና ለመለመ፣ ቀጠለና አበበ፣ ቀጠለና አፈራ። ካፈራ በኋላ ታጨደ፣ የታጨደው ተከመረ፣ የተከመረው ተወቃ፣ የተወቃው እህሉ ወደ ጎተራ ገባ፣ መኖው ለእንስሳት ሆነ። ይሄ ያስተምራል። ስነ ፍጥረት ሊማር ለፈለገ እግዚአብሔር አእምሮውን ላስተካከለለት ስነ ፍጥረት ፊደላት ናቸው፣ ፊደላት ናቸው። አሁን ይህን ቤተ ክርስቲያን አይታችሁ ታች ያለውን መቅደስ ስታዩ ስነ ፍጥረት አስተማሪ ነው ማለት ነው። ወደ እኛ እናምጣው። እናት ትጸንሳለች፣ ከአባት ዘር ይከፈላል፣ ሕፃን ሆኖ ይወለዳል፣ ወጣት ሆኖ ይታያል፣ ሽማግሌ ሆኖ ይጠናቀቃል። እየሰማችሁ ነው አይደለ? ታጭዶ ተከመረ፣ ወደ ጎተራ ገባ ማለት ወደ መቃብር ወረደ ማለት ነው። አዎ፣ ስነ ፍጥረት አስተማሪ ነው፣ ፊደል ነው። በስነ ፍጥረት የሰው ልጅ ይማራል ነው። በዚህ የሰው ልጅ የማይማር ከሆነ እግዚአብሔር በወንጌል ያስተምረዋል። በምን ያስተምረዋል? በወንጌል ያስተምረዋል። በወንጌል ሲያስተምር ደግሞ ምን ይላል? እንዲህ ይላል። አዎ፣ የማቴዎስ ወንጌል ምዕራፍ 24 ላይ ስትመለከቱ እንዲህ ይላል፣ ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ። ይሄ የምታዩት ሰማይ እንደ ኤርትራ ባህር የተዘረጋ ይሄ ሰማይ፣ ይሄ ምድር፣ አዎ፣ የተመሰረተው ያልፋል፣ ቃሌ ግን አያልፍም አለ። ስለዚህ የሚያልፈውን ሳይሆን ለማያልፈው ቃል ዋጋ ክፈሉ። አሁን የምታዳምጡት ዘላለማዊ የሆነ የእግዚአብሔር ቃል ነው። ይህ ቃል ምግብ ነው። ይህ ቃል ሕይወት ነው። ይህ ቃል ልብስ ነው። ይህ ቃል፣ አዎ፣ አጽናኝ ነው። አባ ጊዮርጊስ ዘጋስጫ በሰዓታት ላይ ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ የኢየሱስ ክርስቶስ ስሙ ቃሉ ማለት ነው፣ ለሚጠራው ጣፋጭ ነው። ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ስሙን፣ አዎ፣ ለሚጠራ ኢየሱስ ብሎ፣ አዎ፣ አማኑኤል ብሎ፣ መድኃኔ ዓለም ብሎ፣ እግዚአብሔር ብሎ ለሚጠራው፣ አዎ፣ ምግብ ነው። ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይሰትዮ፣ አምኖ ለሚጠጣው እሱ እንደተናገረው ዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ሥጋዬን የበላ ደሜን የጠጣ ከእኔ ጋር ይኖራል፣ አዎ፣ እኔ ደግሞ ከእርሱ ጋር እኖራለሁ። ክብርና ምስጋና ለመድኃኔ ዓለም ይሁን። አዎ፣ ይህን ነው የሚናገረው የኛ ጌታ። አዎ፣ ስለዚህ በስነ ፍጥረት አልማር ያለውን በወንጌል ያስተምረዋል። በወንጌል ያልተማረውን ደግሞ በተአምራት ያስተምረዋል። በተአምራት፣ አዎ፣ ተአምራት የሰው ልጅ ሊያደርገው የማይገባውን እግዚአብሔር አድርጎ ያሳያል። ባዮሎጂ ሳታዩ እንዲሁም ኬሚስትሪ ሳትመለከቱ፣ እየሰማችሁ ነው አይደለ? ፊዚክስንም ሳታስቡት እንደው በአጭሩ፣ አዎ፣ ኬሚስትሪ ላይ ስንሄድ በቃና ዘገሊላ የዮሐንስ ወንጌል ምዕራፍ 2 ላይ ተጸውዐ ኢየሱስ፣ ኢየሱስ ክርስቶስ በሰርጉ ቤት ተጠርቶ ሳለ የወይን ጠጅ ቢያልቅ ድንግል ማርያም የወይን ጠጅ እኮ አልቋል የላቸውም ስትለው፣ አዎ፣ ስድስት ጋኖችን አምጡ አለ። ወምልእዎን እስከ አፉሆን፣ እስከ አፋቸው ውሃ ሙሏቸው አለ። አዎ፣ እስከ አፋቸው ውሃ ሲሞሉ ሂድና ላሳዳሪው ስጠው አለ።
አሳዳሪው ጥዕሙ አንከረ ሊቀ ምርፋቅ ጌሾ ሳይጨመር ብቅል ሳይጨመር ውሃው ብቻ ወይን ጠጅ ሆኖ ተገኘ። ክብርና ምስጋና ለመድኃኔዓለም። በዚህ ማመን ነው። አሁን የውሃ ጉዳይ አይደለም። አሁን የወይን ጉዳይ አይደለም። ሰላም ጠፍቶ፣ ፍቅር ጠፍቶ፣ አንድነት ጠፍቶ በነበረበት ሰዓት ድንግል ማርያም ወደ ፍቅር አምላክ፣ ወደ ሰላም አምላክ፣ ወደ መድኃኔ ዓለም ቀረብ አለችና 5500 ዘመን በሰዎች ላይ ወድቆ የነበረውን ጥላቻ፣ ወድቆ የነበረውን ሞት፣ የወደቀውን የሰው ልጅ እባክህ በፍቅርህ ቀና አድርገው አለችና ተሰቅለህ አድነው ብላ ለመነችው። መስቀል ላይ ተሰቅሎ በመከራ ላይ ሆኖ ዓለሙን ወደ ፍቅር፣ ዓለሙን በሰላሙ ሳበው። ክብርና ምስጋና ለመድኃኔዓለም። የሞላው ይሄ ነው ወዳጄ፣ የጋን ጉዳይ አይደለም። አዎ፣ ስለዚህ በተአምራት ያልተማረውን በሞት ያስተምረዋል። በሞት፣ አዎ፣ ሞት አስተማሪ ነው። ትልቅ መምህር ነው። ሀብታም ቤት ይገባል፣ ድሃ ቤት ይገባል። ትልቁ ፎቅ ላይ ይወጣል። ማዳበሪያ ውስጥ ያለውንም ይወስዳል። አዎ፣ የሚበላውንም ይወስዳል። የተራበውንም አዎ እንደዚያው አይንቅም። ሞት መምህር ነው ማለት ነው። ሞት መምህር ነው። በሞት አልማር ያለውን በመከራ ያስተምረዋል። መከራ ማለት ደግሞ ክርስቶስ ማለት ነው። ሲወለድ በበረት፣ አዎ፣ መወለዱ የከበዳቸው ግብፅ ለግብፅ፣ ኢትዮጵያ ለኢትዮጵያ አሳደዱት። ሙት ማንሳቱ፣ ለምጻም ማንጻቱ፣ ዕውራን ማብራቱ መከራ ሆነባቸው። ባስተማረው ትምህርት፣ በፈጸመው ተአምራት በመስቀል ላይ አውጥተው ሰቀሉት። ይሄ ነው። በዚህ ያስተምራል፣ በራሱ ያስተምራል ማለት ነው። በመከራ። ለዚህ ነው ኢትዮጵያውያን ምን ይላሉ? ምከረው ምከረው እምቢ ካለ ምን ይምከረው? መከራ ይምከረው። አዎ፣ እንዲህ አይነት ባህሪ ያለብን ብዙዎቻችን። ስነ ፍጥረት አያስተምረን፣ ወንጌል አያስተምረን፣ ተአምር አያስተምረን፣ ሞት አያስተምረን። ሞት አንዳችን አፈር አልባሽ አንደኛው አፈር ለባሽ እየሆነ እያየን አንማርም። እንደ ሰብአ ትካት እንደዚያ እንደ መጀመሪያው ክፍለ ዘመን እንዳሉ ሰዎች እየረገጡ ውሃው እንደበላቸው የእኛ ዘመንም እንደዚያ ሆኗልና ወደ ንስሐ ይመልሰን መድኃኔዓለም። ወደ ዕለት ወንጌል ልመልሳችሁና ልጨርስ። የማቴዎስ ወንጌል ምዕራፍ 6 መዝሙር 1 ላይ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ። በአጭሩ ሕገ እግዚአብሔርን የሚጠብቅ፣ ትእዛዘ እግዚአብሔርን የሚያከብር፣ ወንዝ አካባቢ የተተከለች፣ ሁልጊዜ ውሃ የምትጠጣ፣ በጊዜው የምታብብ፣ በጊዜው የምታፈራ ወይንን ቅጠልን ይመስላል። የእኛን ሕይወት እዚህ ላይ ያደርግልን። ወደ ወንጌሉ እንምጣ። ወንጌሉ ምዕራፍ 6 ቁጥር 35 እስከ መጨረሻ፣ 25 እስከ መጨረሻው ነው። ግን ምን ይላል? በአምስት ይከፈላል በትርጓሜ ቤታችን። የመጀመሪያው ስለ ምጽዋት ይናገራል። ምዕመናን፣ መኖራችሁን ለማወቅ ከእንቅልፋችሁ ተነስታችሁ ልብስ ለብሳችሁ ስራ መግባታችሁ የመኖር ምስጢርም የኖረ መሰረትም አይደለም። የመኖር መሰረት ካላችሁ ስታካፍሉ፣ ለድሃው ስትራሩ፣ የተጀመረው ሲያልቅ፣ አዎ፣ እነሆ ስለ ሀገር ሰላም፣ ስለ ሀገር ፍቅር ከአእምሯችሁ መመጽወት፣ ከአእምሯችሁ ማውጣት ስትችሉ እንደምትኖሩ ታውቃላችሁ። በዚህ እንድትጠቀሙ እግዚአብሔር ይርዳችሁ። አንደኛው ነው፣ አንቀጸ ንስሐ ይባላል፣ አንቀጸ ምጽዋት ይባላል። ሁለተኛው አንቀጸ ጸሎት ነው። እስኪ ሁላችሁም እጃችሁን ከፍ አድርጉ አንድ ጊዜ አባታችን ሆይ በሉ። በየት የምትኖር፣ ቀጥሉ፣ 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 ቀጥሉ። አያችሁት? የዕለት እንጀራ የተገኘው ሰባተኛ ላይ ነው። እየሰማችሁ ነው አይደል? መጀመሪያ የሰው ልጅ ሲነሳ ማን ማለት ነው ያለበት? አባታችን ሆይ። የዛሬው ወንጌል ሁለተኛው ክፍል የመጀመሪያው ምጽዋት ነው። ሁለተኛው የጸሎት ስርዓት ነው። ከእንቅልፍ ስትነሳ ስለ ቁርስ አታስብ። ከእንቅልፍ ስትነሺ ስለ ቁርስ አታስቢ። መጀመሪያ ማሰብ ያለብህ ወደ ሰማይ ነው፣ ወደ ልዕልናው ነው። በሰማይ ያለው አምላክ የሚመግብ፣ የሚያኖር፣ የሚያለብስ አምላክ ስለሆነ ክብርና ምስጋና ለመድኃኔዓለም ይሁን። ይህን ማለት ነው። ሶስተኛው አንቀጸ ጾም ነው። ሶስተኛው ምዕመናን ሰባት አጽዋማት አሉ። የኦርቶዶክስ ልጆች ከሰባት አልፎ ዘጠኝ ጾም ይጾማሉ። ስንት ጾም? አዋጁ ሰባት ነው። ግን ያመኑ ክርስቲያኖች፣ የተማሩ ክርስቲያኖች እንኖራለን እንጂ እንሞታለን። ከመብላት መጾም፣ ከመስረቅ መመጽወት፣ አዎ፣ ከማሳደድ መሰደድ፣ አዎ፣ ከማጣላት ማስታረቅ ይሻላል ብለው የሚያምኑ ኦርቶዶክሳውያን ጳጉሜን ዕለተ ምጽአት ብለው አስበው ይጾማሉ። አምስቷን ቀን ወይም ስድስቷን። ምክንያቱም ኢየሱስ ክርስቶስ ሶስት ጊዜ ይመጣል ተብሏል በወንጌል። እግዚአብሔርሰ ገሃደ ይመጽእ አምላክነ ኢያረምም እሳት ይነድድ ቅድሜሁ። አንድ ትንቢት ወደ ኋላም ወደፊትም ነው። የመጀመሪያው ዓለምን ለመፍጠር ይመጣል ነው፣ ዓለሙን ፈጠረ። ሁለተኛው ዓለምን ለማዳን ይመጣል ነው፣ ዓለሙን አዳነ መጣ ተሰቅሎ። ሶስተኛው ዓለሙን ሊወስድ ነው፣ ሊጠቀልለው ነው። ስለዚህ ሊጠቀልለው የሚመጣ ወይም በደብረ ዘይት ነው ወይም በጳጉሜ ነው። ስለዚህ ደብረ ዘይት አብይ ጾም ላይ ነው፣ ጾም ነው። ከሰባቱ አጽዋማት አንዱ ነው። እናቶቻችን፣ አባቶቻችን፣ ወጣቶች በእምነት የበረቱ የጠነከሩ ትንሣኤ ዘጉባኤ ዕለተ ምጽአትን አስበው በጳጉሜ ይጾማሉ። ስምንተኛ ጾም ማለት ነው። ሌላው ድንግል ማርያም ዘመነ 1 ዓመት ወአዝማነ 2 ዓመት ወመንፈቀ ዓዲ 3 ዓመት ከ3 ወር፣ ራእይ 12 ሰቆቃወ ድንግል መጨረሻው 3 ዓመት ከ6 ወር ግብፅ ለግብፅ ኢትዮጵያ ለኢትዮጵያ ስትንከራተት የሚለመነውን ተሸክማ የለመነች፣ ንጉሥን ተሸክማ የተሰደደች፣ ሰጩን ተሸክማ ያጣች ድንግል ማርያም የእሷን መከራ አይተው ዘጠነኛ ጾም ጽጌን የሚጾሙ ክርስቲያኖች አሉ። እስኪ እግዚአብሔርን አመስግኑላቸው። በእውነት እንዲህ አይነት ክርስቲያኖች አሉ። አዎ። ስለዚህ ሶስተኛው አንቀጸ ጾም ነው። መኖርክን የምታውቀው በመብላት አይደለም፣ ስትጾም ነው። መብላትና ጾም አንድ ጊዜ በኦሪት ዘፍጥረት ምዕራፍ 2 ላይ ተተክለዋል። መነጠል አይቻልም። ምንድን ነው የሚለው? እግዚአብሔር አዳምን ፈጠረው ይላል። ከሰባት ነገር እሳት፣ ውሃ፣ ነፋስ፣ መሬት፣ ነባሪት የምትናገር፣ ለባዊት የምታስተውል፣ ሕያዊት ዘላለማዊ የሆነች ከሰባቱ አመጣና ፈጠረና ወአንበሮ ውስተ ገነት፣ በገነት አስቀመጠው። ቀጠለና ኦክስጅን አየር የሚተነፍሰው ሰው ያደረገውን ሰጠው። አንደኛ። ሁለተኛ ልብስ ሰጠው። ሶስተኛ ምግብ ሰጠው። አራተኛ መጠለያ ሰጠው። ይህን አደረገና በገነት አስቀምጦ የማትበላ በለስን ሰጠው። ጾምንም አወጀ ማለት ነው። መብላትን እያወጅክ ጾምህን መንቀፍ አትችልም። አዎ፣ እንድትበላ ከጋበዘ በኋላ እንድትጾምም ጋብዞሃል። ይህን ሕይወት ማድረግ ያስፈልጋል። መጽሐፍ ቅዱስ ማንበብ ብቻ አይደለም፣ በመጽሐፍ ቅዱስ ውስጥ መኖር ያስፈልጋል። በመጽሐፍ ቅዱስ ሰው የሚኖር ሰው ያው አይጾም አይደለም፣ ሌላ፣ አዎ፣ የፈቃድ ጾም አውጥቶ ይጾማል። በዚህ ሕይወት እንድናልፍ እግዚአብሔር ይርዳን። አራተኛው መዝገባችሁ በየት ነው የሚለው ነው። አራተኛው መዝገባችሁ፣ መዝገባችን፣ እስኪ ሁላችሁም ተናገሩ። መዝገባችን በሉ። በየት ነው? አይሰማኝም። በየት ነው መዝገባችን? በየት ነው? እስኪ አንድ ጥያቄ ልጠይቃችሁ። እንደ የቆምንበት መቼም ገዳመ ኢየሱስ የኢየሱስ የራሱ የኢየሱስ ክርስቶስ ቤተክርስቲያን የራሱ አዳዩ ደልዳዩ የራሱ ቦታ ስለሆነ እንደው በትምህርተ ሃይማኖት ነው የምጠይቃችሁ። እየሰማችሁ ነው አይደል? ማን ፈጠራችሁ? ትምህርተ ሃይማኖት ነው ያልኩኝ እኔ። ትምህርተ ሃይማኖት ሲባል እግዚአብሔር ፈጠረን አይባልም። እግዚአብሔርማ እግዚአብሔር ነው። ትምህርተ ሃይማኖት ከሆነ ማን ፈጠራችሁ? መልሱ ይሄ ነው። እግዚአብሔርማ ቅድመ ዓለም የነበረ፣ ዓለምን ፈጥሮ የሚኖር፣ ዓለምን አሳልፎ የሚኖር ነው። ስለዚህ ጥቅል ስሙ ነው። እግዚአብሔር ማለት ጥቅል ነው። ነገር ግን ሥላሴ ሶስትነት፣ አብ አባትነት፣ ወልድ ልጅነት፣ መንፈስ ቅዱስ ሰራጺነት። አሁን እየተናገርን ያለ ነው ማን ፈጠረ የሚባለው ዓለም የተፈጠረው በሥላሴ ነው። ማን ፈጠራችሁ? እሺ፣ ዘራችሁ ከምንድን ነው? ዘራችሁ ምንድን ነው? አዳምን አዳምን እውነት ነው። የመጀመሪያው ፍጥረት አዳም ፍጥረት ነው፣ ግን የፍጥረት መጀመሪያ አዳም ነው። ዘራችሁ ግን ጊዜ ላለማባከን ክርስትና ነው። ምንድን ነው? ክርስቲያን ነው። ይሄማ እያዳላን ያለው እናንተ አሁን ያላችሁት አይደለም። እከሌ እከሌ የምንለው ያ እኮ ነው እኮ ችግር የፈጠረው እኮ። የዚህ አካባቢ ነኝ፣ እዚህ ተራራ ነኝ፣ እዚህ ወንዝ ነኝ የሚለው እኮ ነው ችግር የፈጠረው እኮ። ዓለምን አዎ ዛሬ ለጦርነት ቀጠና ያደረጋት እኮ ነው እኮ። ስሩማ እውነት ነው፣ አዳም ነው። እንደ ኢትዮጵያ እንደኛ እንደ ኦርቶዶክሶች ግን አዎ ዘራችን ኦርቶዶክስ ነው። ክብርና ምስጋና ለመድኃኔዓለም ይሁን። አመስግኑት። አዎ አዎ፣ ከማይጠፋ ዘር ተብለናል እኮ አይደል እንዴ? ከማይጠፋ ዘር ተብለናል። ከመላእክት አይደለም። አዎ ከአዳም ከአብርሃም ማን ራሱ ኢየሱስ ክርስቶስ መጥቶ ክርስቶስ ተብሎ እኛን ክርስቲያን አድርጎ ዘሩ አደረገን። ክብርና ምስጋና ለመድኃኔዓለም ይሁን። ይህን ማወቅ መቻል ነው። እሺ፣ አገራችሁ በየት ነው? ትምህርቴን እየጨረስኩ ነው። አገራችሁ በየት ነው? አይሰማኝም። አገራችሁ በየት ነው?
ሁላችሁም በሰማይ ብላችኋል። ትክክል ነው። እና ሀገራችን በሰማይ ከሆነ በምድር ምን አባላን? አገራችን በሰማይ መሆኑን ካወቅነው ካመን ለምን እንባላለን? በሚያልፈው ለምን እንባላለን? ወደ ሕይወታችን ይመልሰን መድኃኔዓለም። አሜን በሉ። ሀገራችን በሉ በየት ነው? እስኪ አመስግኑት እግዚአብሔርን። በዚያ ነው ወዳጅ። የመጨረሻው የዛሬው መጨረሻው መጠቅለያው ምን ይላል? ነጽሩ አዕዋፈ ሰማይ ይላል። የሰማይ ወፎችን ተመልከቱ ይላል። የሰማይ ወፎች መሬት የላቸውም፣ ማሳ የላቸውም። በመሬት አይጣሉም፣ በደንበር አይጣሉም፣ በቤት አይጣሉም። ቤት የላቸውም። አዎ ንብረት የላቸውም፣ በንብረት አይጣሉም። ነገር ግን ማን ይመግባቸዋል? እግዚአብሔር ይመግባቸዋል። የሚመግባቸው ግን ወፎቹ ምን ይላሉ? ይበራሉ። በረው ምግባቸውን ያገኛሉ። ቤት ግን የላቸውም፣ ንብረት የላቸውም። እግዚአብሔር ይመግባቸዋል። አዕዋፋት የተባሉ መላእክት ናቸው። መላእክት በክንፋቸው፣ ወፎች በክንፋቸው እንደሚበሩ መላእክት ከሰማይ ወደ መሬት፣ ወደ ፈላ ውሃ፣ ወደ ነደደው እሳት፣ ወደ ተጨነቀ ሰው፣ ወደ አናብስት አፍ ወደ ገባ ሰው ይበራሉ፣ በረውም ያድናሉ። ክብርና ምስጋና ለመድኃኔዓለም ይሁን። አንደኛው ይህ ነው። ሁለተኛው አዕዋፋት የተባሉ ካህናት ናቸው፣ ሊቃውንት ናቸው። መስቀል ይዘው ይበራሉ። ጸበል ሊሮጧችሁ፣ ንስሐ ሊሰጧችሁ፣ ወንጌል ሊያስተምሯችሁ፣ ሊያጽናኗችሁ፣ ቤታችሁን ሊባርኩ፣ አስራቱን በኩራቱን ቀዳማያቱን ለእግዚአብሔር እንድታቀርቡ እንድትባረኩ፣ በዛሬው ቀን ለምሳሌ መስቀሉ ሲሰቀል አይታችሁ በረከት እንድታገኙ፣ አዎ የተጠራችሁት በካህናትና በእግዚአብሔር ነው። ክብርና ምስጋና ለመድኃኔዓለም። የመጨረሻው ርእዩ ጽጌያተ ገዳም፣ የምድረ በዳ አበባዎችን ተመልከቱ። አዎ እስኪ ከመቀመጫችሁ ብድግ በሉላችሁ ወደዚህ ነው፣ ፊት ለፊት ነው። እስቲ ወደዚህ፣ እስቲ ሁላችሁም ወደዚህ ነው። በዚህ በኩል ያላችሁ ወደዚህ ጠጋ በሉ። ሁላችሁም በዚህ በዚያም ያላችሁ ወደዚህ፣ በጀርባ ያላችሁ ድምፅ ማጉያ የሚሰማችሁ ወደ ፊት ለፊት፣ ፊት ለፊት ነው። እስቲ ከዚህ ፕሮግራም ቀጥሎ የምናየው እኔ ከጨረስኩ በኋላ ላይ መስቀሉን እናያለን። አሁን የምጋብዛችሁ መስቀሉን አይደለም። መስቀሉን የተጋበዛችሁት ራሱ ኢየሱስ ክርስቶስ እንድታዩ ጋብዟችኋል። እስኪ አመስግኑት አንድ ጊዜ ሁላችሁ እስኪ እግዚአብሔር ይመስገን። እሺ አንድ ጥያቄ ልጠይቃችሁ። በየቤታችሁ አዎ ሁለት አይነት ተክሎች አሉ። አንደኛው ተክል እንደምታውቁት ያው forged ነው፣ artificial ነው፣ ተውት እሱ። ሌላኛው ግን ተክላችሁ ውሃ እያጠጣችሁ የምታሳድጉት ተክል አለ። መጀመሪያ የምታዩት ቡቃያውን ነው። ቀጥሎ የምታዩት ልምላሜውን ነው። ከዚያ አበባውን ነው። አበባው ሲደርስ ደስ ይላል። ሰሎሞን ጥቀ ኢለብሰ ከመ አሐዱ እምእሉ ይላል። ሰሎሞን 600 ሸማኔዎች ነበሩት ይላል። አበባ የሚሰሩ፣ መስቀል የሚሰሩ ሸማኔዎች ነበሩት። ከእናንተ በር ያለችውን አበባ የ600 ሸማኔ አዎ ጥልፍ ወይም አበባ አያክለውም። እናንተ በር ላይ ያለው አበባ መዓዛ አለው። እስኪ አመስግኑት እግዚአብሔር ነው። ነጽሩ ጽጌያተ ገዳም ማለት ነው። እንግዲህ አበባውን አይተን ወደ ፍሬው እንድንበቃ ያደረገን አምላክ ስሙ ለዘላለም የተመሰገነ ይሁን። ክርስቶስ አንድ ሆነን እንድንደሰት ሰንበትን ሰራ ነውና መስቀሉን እንድናይ ሲወጣ የጽጌውን መጨረሻ እንድናይ በዕለተ ሰንበት የሰበሰበን አምላክ የሀገራችን የመከራ ፍጻሜ ያሳየን። አሜን በሉ። የስደት ፍጻሜ ያሳየን። የሞት ፍጻሜ ያሳየን። በእውነት ዛሬ በመቃብር ውስጥ ያለ አስከሬን፣ በእናቱ ማህፀን ያለ ገና ያልተወለደ ሕፃን ካልሆነ በስተቀር ለኢትዮጵያ የማያስብ የለምና ሀገራችን ሰላም ያድርግልን። ምን ይላል ወንጌላችን? ምን ይላል? እስኪ እንደው በእውነት ሁላችሁም እጃችሁን ከፍ አድርጉት። እስቲ ከፍ አድርጉት። አቤቱ አምላክ ሆይ በሉ አንድ ጊዜ ከፍ አድርጉት እጃችሁን። አቤቱ አምላክ ሆይ፣ አቤቱ ጌታ ሆይ፣ ለሰው የማይቻለው ለአንተ ይቻላልና እኛ ሰላምን ፍቅርን ማምጣት ስለተሳነን አንተ ሰላማችን መልስልን፣ ፍቅራችን መልስልን፣ ቤተ ክርስቲያናችን ሀገራችን ሰላም አድርግልን በሉና ሶስት ጊዜ አመስግኑት።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣
በካናዳ፣ በአውስትራሊያ።